አንድ ሰው በአማካኝ ሁለት የመዋኛ ገንዳዎችን መሙላት የሚያስችል ምራቅ ያመነጫል። ምራቅ በአፋችን ውስጥ በየቀኑ የሚመረት ውሃ ያለው ንጥረ ነገር ነው። ወደ 98% የሚሆነው የሚጠጋው ውሃ ሲሆን ቀሪው ኢንዛይም፣ ኤሌክትሮላይቶችና ፕሮቲኖች ናቸው። ምራቅ በጣም ጠቃሚ የሆነ ፈሳሽ ነው። የምግብ መፈጨትን፣ ጥርስን መጠበቅንና አፋችንን ማርጠብ ምግብን በቀላሉ ለመዋጥ ይጠቅማል። አንድ ሰው ምን ያህል ምራቅ ሊያመርት ይሆን? በአማካኝ አንድ ሰው በቀን ከ0.5 እስከ 1.5 ሊትር ምራቅ ያመርታል። ምራቅ በአመጋገብ ላይ ብቻ ሳይሆን ጭንቀትን በመቀነስ ላይ ከፍተኛ የሆነ ጥቅም አለው። በአንድ ዓመት ውስጥ የአንድ ጤነኛ ሰው ምራቅ በግምት 547 ሊትር ይሆናል። በአማካኝ አንድ ሰው ከ70 እስከ 80 ዓመታት ኖረ ብንል አንድ ሰው በህይወቱ 40,000 ሊትር የሚደርስ ምራቅ ያመርታል። ሁለት መለስተኛ የመዋኛ ገንዳዎችን መሙላት የሚችል ይሆናል። እንደዚሁ ውሃ ብቻ አይደለም፣ ምራቅ የህመም ማስታገሻ መድኃኒቶችን በውስጡ ይዟል። ምራቅ ከሞርፊን በ6 እጥፍ የሚበልጥ ኦፒኦርፊን የተባለ ተፈጥሯዊ የህመም ማስታገሻን ይዟል። ሌላም የጥርስ መበስበስን ይከላከላል። በምራቅ ውስጥ ያሉት ኢንዛይሞች ባክቴሪያዎችንና የምግብ ቅንጣቶችን በመሰባበር ጥርሳችንን ከመበላሸት ይታደጉታል። ምናልባት በአጋጣሚ ውሾች ቁስላቸውን ሲልሱ አይታችሁ ይሆናል። ምራቅ በውስጡ ቁስልን መፈወስ የሚያስችል ንጥረ ነገር በመያዙ በቀላሉ ቁስልን ያደርቃል። ምራቅ ባይኖር በአፋችን ውስጥ ምግብን በጥርሳችን ብቻ ማድቀቅ አንችልም። ምራቅ በቀላሉ እንዲከፋፈልና በሆዳችን ውስጥ በቀላሉ እንዲዋሃድ ያደርገዋል። ምራቅ ከሌለ ምግብን መዋጥ ፈጽሞ የማይታሰብ ነው። ጤናችን ለመጠበቅ፣ ምግብን ለማዋሃድና ኢንፌክሽኖችን ለመከላከል በጣም አስፈላጊ ነው። ስለተመለከቱን እናመሰግናለን። Subscribe በማድረግ ተከታተሉን።